በኢትዮ አረብ የህዝብ ለህዝብ ግንኙነት ላይ የላቀ ሚና ያላቸው የጥናትና የምርምር ባለሙያ የሆኑት፣ የመካከለኛው ምስራቅና የአረቡ ዓለም የፖለቲካ ተንታኝ የሆኑ፣ እስላማዊ ስደት ወደ ሀበሻ፣ ቱሪዝም በኢትዮጵያና መሰል ጥናታዊ ጽሁፎችን ያበረከቱ፣ በዓለም ላይ ከ6 በላይ ሀገራት ተዘዋውረው ያስተማሩ፣ 27 ዓመት በዚህ ረገድ በውጭ ሀገር የኖሩ እና በርካታ የሚወራላቸው ጉዳዮች ያሏቸውና ቀስ በቀስ የምታውቁላቸው አንጋፋው ተመራማሪ ረዳት ፕሮፌሰር አደም ከሜል ፋሬስ ናቸው። እንኳን ደህና መጡ ፕሮፌሰር።
እንኳን በሰላም ጠበቃችሁኝ።
እንኳን አደረሰዎት።
እንኳን አብሮ አደረሰን።
ዛሬ ከእርስዎ ጋር ሰፋ ያለ ቆይታ እናደርጋለን። የመጀመሪያው አጀንዳችን የሚሆነው እስልምናና ኢትዮጵያ በሚል ነው። በተደጋጋሚ በሰጧቸው ቃለ ምልልሶች ላይ ኢትዮጵያ በእስልምና ሃይማኖት ውስጥ በመቀበልም በሃይማኖቱም ላይ አሻራዋን በማስቀመጥ ከብዙ ዓለማት ቀደምት እንደሆኑ ያወራሉ። ለምሳሌ እጅግ በጣም የሚደንቀኝ ከግብፅ በ27 ዓመት አካባቢ፣ ከህንድ ደግሞ ወደ 120 ዓመት አካባቢ የቀደመ የእስልምና ታሪክ እንዳላት የጠቀሱትን አስታውሳለሁ። ከዚህ ረገድ እርስዎ ምን ይላሉ እንደ መግቢያ?
አመሰግናለሁ። እንግዲህ እንደምታውቀው እስልምና ሃይማኖት በይዞታው ክልላዊ ብሔራዊ ሳይሆን ዓለም አቀፋዊ ይዞታ ያለው ነው። ነቢዩ መሐመድም መልእክተኝነታቸው ለክልል ለብሔር ሳይሆን ለሁሉም ህብረተሰብ፣ ለሰው ልጅ በሙሉ፣ ለጥቁሩም፣ ለነጩም፣ አረብም ነን አረብም ለሆነው ለሁሉም ነው የተላኩት። ከሳቸው በፊት እንደሚታወቀው ወደ 124,000 ነቢያቶች ተልከዋል። 313 ሩሱሎች መልእክተኞች ተልከዋል። ሁሉም ግን በጎሳና በአካባቢ የተገደቡ ነበሩ። መልእክታቸውም ጊዜያዊ ነበረ፣ ቋሚ አልነበረም። ነቢዩ መሐመድ ግን ሲላኩ ዓለም አቀፋዊ ይዞታ ያለው ሁኔታ ይዘው ነው የተላኩት። ከዚህ አንጻር ለዚህ ለታላቅ ኃላፊነት የታጩ ስለነበረ ከእርግዝናቸው ጀምሮ እስከ ህይወት ህልፈታቸው ድረስ ተአምሮች ይታዩ ነበረ። በዛ ተአምሮች በእርግዝናቸው አባታቸውን ለማጣት ችለዋል። የ2 ወር እርግዝና ነፍሰ ጡር እንደነበረች እናታቸው በተወለዱ ደግሞ በ6 ዓመታቸው እናታቸውን አጡ። እንግዲህ ሲወለዱ ተአምሮች ታይተዋል። አሁን የኛ የሀበሾች ታሪክ በነቢዩ ዙሪያን ስንመለከት ከእርግዝናቸው ጀምሮ ያለ ታሪክ አለ። ምክንያቱም እሳቸው የተወለዱት በ570 ነው። 570 ደግሞ የአብርሃም ዘመቻ ነበር ወደ መካ ካባን ለማፍረስ ከሸፈ። ያ በከሸፈበት ጊዜ ወደ 60,000 የሚሆኑ ሰራዊቶች ነበር ይዞ ሄደው። ከፊሉ ሲማረክ፣ ከፊሉ ሲገደል፣ ከፊሉ ወደ የመን ሲመለስ ከነኛ ከተማረኩት ውስጥ ኡሙ አይመን በረካ አልሐበሽያ የምትባል እመቤት አለች። ገና ወጣት ነች። በሞግዚትነት እማን ቤት ይደርሳታል ኮታዋ? ነቢዩ እናት ቤት ይደርሳታል። እሷ እንደምትለው በህይወት ታሪኳ በልጅነቴ ለአገልጋይነት በመቀጠሬ አገሬን ቤተሰቤን ትቼ በዛ አካባቢ በመቅረቴ በጣም እበሳጭ ነበር ትላለች። ያንን ግን ህፃን ገና ሲወለድ ሳየው ለአገሬም ለቤተሰቦችም የነበረው ናፍቆት ጠቅላላ ተሰረዘ ከልቤ ትላለች። እሱ ላይ ሆነ ፎከሷ። አሁን ያንን ለትልቅ ኃላፊነት የታጩ ነቢይ ማን ሆነች አሳዳጊ? በሞግዚትነትም ሆነ በአጥቢነትም ሆነ በማቀፍም በማብላትም በማጉላት ምክንያቱም የሞግዚት ኃላፊነት ከእናት የበለጠ ነው በአረቡ ዓለም። እናት ትወልዳለች፣ ለሞግዚት ትሰጣለች፣ አበቃ። ስለዚህ ያንን ህፃን ለታላቅ ኃላፊነት የታጨ ነቢይን የመንከባከብ ሁኔታ ለማን ተጣለ? ለኡሙ አይመን። ይሄም ያላት ጥበብ ነበረበት።
ኢትዮጵያዊ ነች።
ኢትዮጵያዊ ነች። በረካ አልሐበሽያ ትባላለች። ለዚህ ብለው ነቢዩ ምን ይሏታል? ምክንያቱም ነቢዩ መሐመድ ወንድም የላቸውም፣ እህት የላቸውም። ከአባታቸውም የወረሱት 5 ግመሎችና ያችን ሀበሻዊቷ እመቤት ነው። የሚጠለሉበት ቤት እንኳን አልነበራቸው ማለት እንችላለን። ስለዚህ 6 ዓመት ሞልቷቸው ወደ መዲና የአባታቸው መቃብር ለመጎብኘት በሄዱበት ሰዓት ላይ ቅድመ አያታቸው ወይም አያታቸው አብደልሙጦሊብ የ110 ዓመት አዛውንትና ይቺ ሀበሻዊቷ እመቤት እናታቸው ጋር ነበር የተጓዙት። አንድ ወር መዲና ቆይተው ሲመለሱ አብዋ የምትባል በረሃ ላይ የእናታቸው ህልፈት ድንገት መጣ። የ110 ዓመት አዛውንት አቅሙም የለም መቆፈሩም መቅበሩም። ኡሙ አይመን ነበረች ቆፍራ አስተኝታ ያንን ደግሞ የ6 ዓመት ህፃን ልም አለ በረሃ ነው፣ ውሃ የለም፣ ወፍ የለም፣ ምንም የለም፣ ሰውም የለም። ተሸክማ በጀርባዋ መካ ገባች። ከዛ በኋላ ወደ አያታቸው ቤት ተጠልለው ሲቆዩ አብራ ተከትላ ሄደች። 8 ዓመት ከ2 ወር ሲሆናቸው ደግሞ የአያት ህልፈት መጣ። ወደ አጎታቸው አቡ ጧሊብ ሲሸጋገሩ አሁንም አብራ ሄደች። አሁን እንግዲህ ኡሙ አይመን ይህች ሀበሻዊቷ እመቤት ስራዋም ሌት ቀንም ያንን ነቢይ መንከባከብ ሆነ ስራዋ፣ መጠበቅ ሆነ ስራዋ። አያታቸውን ቤት ሲሄዱ የምታበላ የምታጎርስ እሷ ነች። አጎታቸውን ቤት ሲሄዱ አትለይም እሷ ነች። ለዚህ ብለው ነቢዩ መሐመድም ከእናቴ ቀጥላ እናቴ ከቤተሰቦች የተረፈች ቤተሰቤ ብለው ሰየሟት። በጣም ያከብሯት ነበረ። እናቴ ኡሙ አይመን ነው የሚሏት። እሷም ደግሞ ልጄ ሙሐመድ። የእኛ ታሪክ እንግዲህ በነቢዩ ዙሪያ ያንን ለታላቅ ኃላፊነት የታጩ ነቢይን የማሳደግ የመንከባከብ ሁኔታ እኛው ሀበሻዊቷ እመቤት ላይ አረፈ ማለት ነው። አንዱ ታሪክ ገጽታችን ይሄ ነው። መጽሐፍ በሙሉ ተጽፎበታል በዚህ ደረጃ ላይ። ከዛ 40 ዓመት እስከሚሞላቸው ድረስ ነቢዩ መሐመድ ለታላቅ ኃላፊነታቸው ስለነበር ታማኝነታቸው፣ ፍትሐዊነታቸው ጎልቶ ይታይ ነበር። የመካ ጎሳ መሪዎች ሳይቀሩ እሳቸው ነበሩ ሽምግልና የሚጠሩት። አደራ የሚያስቀምጡ እሳቸው ጋር ነው። ታማኙ መሐመድ ነው የሚሏቸው። 40 ዓመት ሲሞላቸው ማለት 610 እንደ ኤሮፓ አቆጣጠር 610 ያን ጊዜ አንብብ የሚል ምዕራፍ ወረደላቸው። ኢቅራ የሚባለው ያን ጊዜ እንግዲህ ለውጥ ሊያውጁ ነው። የመጀመሪያው ዋዜማ አንብብ አላቸው። ጅብሪል ነው መጥቶ። ጅብሪል በአጋጣሚ አይለያቸው ነበር። ከልጅነት ከእርግዝና ጀምሮ ይንከባከባቸዋል፣ ይጠብቃቸዋል። 20,400 ጊዜ ነው ወረደው እሳቸውን ለመጠበቅ ብቻ። ስለዚህ ያንን አንብብ ሲሏቸው 3 ዓመት በሚስጥር ጥሪያቸውን አስተላለፉ። ማለት ከ610 እስከ 613 ይሄን ዓለም አቀፋዊ ጥሪ በሚስጥር ሲያስተላልፉ አሁንም ጥሪውን በመቀበል በወንዶች ሁለተኛ ነን፣ ከአቡበክር ቀጥሎ ቢላል አልሐበሺ ነው። በሴቶች ሁለተኛ ነን፣ ከከዲጃ ከባለቤታቸው ቀጥላ ኡሙ አይመን ነች። በአገር ሁለተኛ ነን ከመካ ቀጥሎ፣ በአህጉር አንደኛ ነን፣ በንጉስ አንደኛ ነን፣ በጂሃድ የተሰዉ አንደኛ ነን፣ ማህጃ አልሐበሺ ይባላል። ስለዚህ ይህን ጥሪ በመቀበልም የመጀመሪያዎቹ ነን ማለት ነው። 613 ላይ ሌላ አዋጅ መጣ። ሰበር ዜና ከፈጣሪ፣ አንተ መሐመድ የተመደብከው ይሄ መልእክት ለዓለም አቀፍ እንድታስተላልፍ ነው። ከዛው ከመካ ጀምርና አውጅ አላቸው። فاصدع بما تؤمر وأعرض عن المشركين የሚለው አንቀጽ ወረደላቸው። ያን ጊዜ አልችልም አይመቸኝም ማለት አልቻሉም። ለውጥ አወጁ። ለውጥ በፖለቲካ፣ በማህበራዊ፣ በ social፣ በእምነት። ያን ጊዜ ተቃውሞ ተነሳባቸው። ምክንያቱም መካ እንኳ ብቻ ወደ 350 ጣዖት አምልኮት ነበረ። መካ አንድ መንደር ውስጥ ካዕባው ዙሪያ ማለት የተቀደሰው ቦታ፣ በዓለም ያን ጊዜ ወደ ሚሊዮን የሚቆጠር አምልኮት አለ። እሳቸው ያን ሁሉ ተውና ወደ አንድ ፈጣሪ አምልኮት ኑ ቶሎ ሲሉ ተቃውሞ በዛባቸው። በፖለቲካም፣ በማህበራዊም፣ በ social ም በሁሉም ነገር አወጁ። የሰው ልጅ እኩል ነው፣ እኩል ነው፣ በቃ ማንበብ ጀመሩ። እንዴት የሰው ልጅ ነጭና ጥቁር እኩል ይሆናል? ይሄም ተቃውሞ አስነሳባቸው። ስለዚህ ጥሪያቸውንም መቀበሉ መተግበሩም ሁለቱም ወንጀል ሆነ። ግድያ ያስከትላል፣ እስራት ያስከትላል፣ ንብረት መውረስን ያስከትላል፣ መሰደድን ያስከትላል። አሁን ማን ይከተላቸው? በተለይ የቁረይሽ 25 ጎሳዎች መሪዎች እየተሰባሰቡ ይህን መሐመድን ጥሪውን እንዳይቀበሉ ሰዎችን ማሰቃየት አለብን፣ መግረፍ አለብን የሚለውን እቅድ አወጡ። ያን ጊዜ ነቢዩ መሐመድ አዛኝ ናቸው። ምን ይበቃቸዋል? ፈጣሪ በጠቆማቸው ነው እንግዲህ ይችን አራት ነቢያዊ ቃላት ለሀበሻ የሰጡት። ምን አሉ ለተከታዮቻቸው? ምክንያቱም ኤምቢሲ ያሳውቋቸው አይደል ወይም አልጀዚራ ያሳውቋቸው አይደለም። በዛን ጊዜ እናንተ ጥሪዬን ተቀብላችሁ ለተቸገራችሁ ተከታዮች፣ ምክንያቱም የተቀበሉትን በጣት የሚቆጠሩ ነበሩ። ወደ አንድ ቦታ ሄዳችሁ ብትጠለሉ ፈጣሪ መፍትሄውን እስከሚያመጣላችሁ የተሻለ አይሆንም ወይ አሏቸው። አሁን የት ነው የምንሄደው አሏቸው። በወገኖቻችን በሀገራችን ችግር እያጋጠመን የት ሄደን ነው እፎይታ የምናገኘው? ሂዱ ወደ ሀበሻ ብለው አተኮሩ። ጣታቸውን ቀስረው ወደ ሀበሻ። በዛን ጊዜ አራት ሀያላን መንግስታት ነበሩ። ኪስራ አለ ኢራን ውስጥ፣ ሂረቅል አለ ኢራቅ ውስጥ፣ መቀውቀስ አለ ግብፅ ውስጥ፣ አስሐማ ቢን አብጀር ወይም ነጃሺ ሀበሻ አለ። አራቱም የጊዜው ሀያላን መንግስታት ነበሩ። ከአራቱ ሀያላን መንግስታት የእሳቸውንም ጥሪ ተከታዮች የሚንከባከብና የሚጠብቅ የሚሹበት ጊዜ ነበረ። እንዲህ ሀበሻ ምን አለ? እዛ ፍትሃዊ ሐቀኛ ንጉስ አለ፣ በማንም ላይ በደል የማያደርስ፣ ማንም እዛ ሄዶ በደል የማይደርስበት የእውነት ምድር። እውነት ጠፍቶ ነው መካ ውስጥ የተቸገሩት። እውነትና ፍትህ ቢኖር ኑሮ ያን ጊዜ ባልተቸገሩ ነበር። እንዴ እውነትና ፍትህ ሐቀኛ ሀበሻ ካለ ወደዛው እናመራለን አሉ። ነቢያዊ ቃላት ነው እንዳልኩ፣ ሚዲያ አሳውቋቸው አይደለም፣ ወይም በንግድ መጥተው አውቋት አይደለም፣ ፈጣሪ በጠቆማቸው ነው ማለት ነው ያን ቃላት ሲያደርጉ። ስለዚህ 12 ወንዶች 4 ሴቶች ሸዒባ የምትባል ወደብ ነበረች በሂጃዝ በኩል፣ በሳዑዲ በኩል ማለት ነው። ጊዜ ሳዑዲ የለም። በእኛ በኩል ደግሞ አዱሊስ የምትባል የአክሱም ወደብ አለች። ከምጽዋ 30 ማይል ትርቃለች። ያን ጊዜ ንግድ እንቅስቃሴው በጣም ከፍተኛ ነበረ ከኛና ከመካከለኛው ምስራቅ። ስለዚህ ጀልባዎች በየደቂቃው ይንቀሳቀሳሉ። ሸዒባ መጥተው በግማሽ ግማሽ ድርሃም ከፍለው በጀልባ ወደ አዱሊስ መጡ። ከአዱሊስ ኩናባን አቋርጠው በግመልም በእግራቸውም አክሱም መጡ። 2 ወር ከ15 ቀን ቆይታ አደረጉ። እዚህ እንደመጡም እፎይታ ነው ያገኙት። ችግር አላጋጠማቸውም። ከዛ የመካ ቁረይሾች ሰለሙ ማለት ሲሰሙ ተመለሱ። መመለሳቸው ራሱን የቻለ ጥቅም ነበረው። ሂደው ለነቢዩ ሪፖርት አደረጉ። እውነትም እንዳሉት ፍትሃዊ ሐቀኛ ንጉስ የሚንከባከብ አለ ሀበሻ ውስጥ። አጋጣሚ በ610 ደግሞ እሱ ወደ ስልጣን የወጣበት ዘመን ነበረ ነጃሺ። ይሄም ያለህ ጥበብ አለበት። ከዛ በኋላ ያንን ሲሰሙ አበሰሯቸው ጥሪያቸውን ለሚቀበል ሁሉ ይሄው መጠለያ ተገኘ ሀበሻ። በአንድ ጊዜ ጎርፍ ሆነ የሚገባው። በአጭር ጊዜ ወደ 183 ደረሰ ጥሪያቸውን የተቀበለ። እሳቸውም ተረጋግተው ጥሪያቸውን ያስተላልፋሉ። ጥሪያቸውን የተቀበለ መቶ ሀበሻ መጠለል ጀመረ። የመካ ቁረይሾች አሳሰባቸው ጉዳዩ። መካ ውስጥ ሊያጠፉ የነበረውን ጥሪ ባልተጠበቀ ሁኔታ ሀበሻ ደረሰ። ንጉሥ አስሐማ ደግሞ በጣም የታወቀ ሊቃውንት ነበር በጊዜው። ስለ ኢንጂል፣ ኦሪት ሁሉን አንብቧል። የመጨረሻው ነቢይ መካ ውስጥ ወጣ ነው የምትሉኝ? 23 የሚሆኑ ተከታዮቹን ላከ ወደ መካ ለማጣራት። ይሄ በ615 ነው። እዛ ከሄዱ በኋላ ነቢዩን አነጋገሩ፣ ጥሪውን ተቀበሉ፣ ተመለሱ ወደዚህ። ስለዚህ የእስልምና ዓለም አቀፋዊ ጥሪ ወደ ሀበሻ መቼ ደረሰ? እንደ አውሮፓ አቆጣጠር በ615። መዲና የደረሰው በ622 ነው። እኛ ከመዲና በ7 ዓመት እንቀድማለን። ከኢራቅ ከሲሪያ በ18 ዓመት እንቀድማለን። ከፈለስጢን በ21 ዓመት እንቀድማለን። ከግብፅ ያውም በነጃሺ እጅ በሰለሙ በአምር ብን አስ በ24 ዓመት እንቀድማለን። ከሞሮኮ ከአልጀርስ በ27 ዓመት እንቀድማለን። ከሱዳኖች ያውም ኑቢያኖች፣ ሁሉም አይደሉም ሱዳኖች፣ በ36 ዓመት እንቀድማለን። ከቱርክ ከኢራን በፊት በ76 ዓመት እንቀድማለን። ከሂንድ ከፓኪስታን በፊት በ170 ዓመት እንቀድማለን። እኛ መስራች ነን ማለት ነው። ስለዚህ ኢትዮጵያ አንዱ ልዩ ክብሯ አይሁድን በ580 ያስተናገደች ከልደት በፊት አሻራውን ተወ። ክርስትና በ350 በኢዛና ዘመን አስተናገደች፣ አሻራውን ተወ። ሁሉም ከመካከለኛው ምስራቅ ነው የመጡት። እስልምናን በ615 ተቀበለች፣ አሻራውን ተወ። ኢትዮጵያ ተቀባይ እንጂ መስራች አይደለች፣ ማለት ፈጣሪ ነቢይ አልተላከላትም ከዚህ። ስለዚህ ክርስቲያኖች ወደ ኢየሩሳሌም ይሄዳሉ፣ ልዩ ክብር አለን እዛ ቦታ ላይ። ሙስሊሞች ወደ መዲና ወደ መካ ይሄዳሉ፣ ልዩ ክብር አለን። ኢትዮጵያ በሶስቱም የሰማይ ሃይማኖቶች የተከበረች ሀገር ብቸኛ ናት ማለት እንችላለን።
በጣም የሚገርም ታሪክ ነው።
አዎ። እዚህ መጡ። እንግዲህ የመካ ቁረይሾች አስጨነቃቸው ጉዳዩ። በኃይል ለመሞከር ሞከሩ። ነጃሺን በኃይል መሞከር አይቻሉም፣ በጦርነት በኢኮኖሚም ከሌላው የበለጠ የበለጸገ ነው። እሱም ምን አማራጭ አላሉ? የሽምግልና የዲፕሎማሲ አቋም። አምር ብን አስ ታዋቂው የውጭ ጉዳይ ሚኒስቴራቸው የቁረይሾች መሰረቱ ኢትዮጵያዊ ነው። በአጋጣሚ በእናቱ እሱን ላኩ። ሲልኩ እንግዲህ ጉቦውን አስይዘው ምን አስይዘው system ኡ በጣም ረዥም ነው። እሱ ጋር ብንገባ አንዘልቀውም። ለማንኛውም መጥቶ ለነጃሺ አቤቱታውን አቀረበ። መካ ውስጥ ገመድ ተንጠልጥሏል። እነኚህ ህገ ወጦች የሀገሪቷን ሚስጥር ለባዕድ ሀገር ወስደው ከዛ እርዳታ ጠይቀው ሊወጉን ነው የሚል ክስ ተመስርቶባቸዋል። ዳር አልቀምባል ቦታ ላይ አሁን ያ ተወካይ መጣ። የሚያደርገውን የመጀመሪያ ዝግጅት አደረገ። በሁለተኛው ቀን ወደ ነጃሺ ቤተ መንግስት አገባ። ይተዋወቁ ነበር በአጋጣሚ ነጃሺ ጋር። አመር ምን አመጣ አለው። እኔ የመጣሁት ሳያቸው እንዲመልሳቸው ነው የተባለው ጥያቄው። እነኚህ ጽንፈኞች ወጣቶች እኛም ጋር ችግር የፈጠሩ ለአንተም ለጸጥታም ለሀገርም አደጋ የሆኑ ተሰደው የመጡ ሰዎች አሉና እነሱን ይዘህ እንዲሰጠኝ ነው ትእዛዝ። እና በዛው ችግሩን በፈጠሩበት በመካ በጎሶቻቸው በኩል እርምጃ እንዲወሰድባቸው ቀሳውስቶቹን ሲያማክር ነጃሺ እኛ ምን ይመለከታል? በቋንቋ እንገናኝ፣ በብሔር እንገናኝ፣ እዛው ጥፋት በሰሩበት ይዳኙበት ይሰጡ ተባለ። መጨረሻ ጉቦ በልተዋል፣ የማይረሳው። ከዛ እሱ ደግሞ ፍትሐዊነቱ ሊወጣ ነው፣ አላደርገውም አለ። እኒህ ሰዎች ለምን ወደ ሀገሬ እንደመጡ ለምን እንደመረጡኝ ሳላነጋግር አልሰጥህም አለው። ጥሩልኝ አለ። አሁን ችሎት ሊቋቋም ነው። ነጃሺ ዳኛ ነው። አምር ብን አስ ከሳሽ ነው። ስደተኞቹ ጃዕፈር መሪያቸው አማካይነት ተከላካይ ናቸው። ቀሳውስቶቹ ታዛቢ ናቸው። ችሎት ተካሄደ በቤተ መንግስት። ሲገቡ እጅ አልነሱም። አየህ ባለጌዎች ናቸው፣ እንዴት የቤተ መንግስት እንደሚጥሳሉ። ለምን ለእኔ እጅ አልነሳችሁም ሲላቸው እኛ ለፈጣሪያችን ነው የምንሰጠው፣ እሱ አዋቂ ነው ብያለሁ። ፈገግ ብሎ አሳለፈው። ከዛ ተጠየቁ። እሱም መልሰ እሳቸው አቀረቡ። ውሳኔ ሊሰጥ ነው ያብይን ከ1442 ዓመት በፊት በነጃሺ ቤተ መንግስት። ዛሬ የተባበሩት መንግስታት 78ኛውን ኮንፈረንስ አካሂዷል። በዓለም ፍትህና ሐቅን ሙስና መዋጋት እንዴት እናድርግ በሚል። እሱ ግን ያን ጊዜ ውሳኔ ሰጠ። አንደኛ እንዳልኩህ ከኛ ጋር በቀለምም በቋንቋም አይገናኙም፣ አረቦች ናቸው። የሰው ልጅ እኩልነት፣ ተጠርጣሪ ወንጀለኛ አይባልም ማስረጃ እስካልቀረበበት ድረስ። የሴቶች እኩልነት፣ አራት ሴቶች ነበሩ። እኩልነት በዛን ጊዜ አብረው ተሰልፈዋል። የፍትሃዊ ተግባራዊ ማድረግ፣ ሙስና መዋጋት በኋላ የመጣው፣ የዲፕሎማሲ ግንኙነት፣ የፖለቲካ ጥገኝነት፣ የሰብአዊ መብትን ማስከበር፣ እነኚህ ሁሉ ደንቦች በነጃሺ ቤተ መንግስት ነው የጀመሩት። ከዛ በኋላ መጨረሻውን ውሳኔ ምን አደረገ? እናንተ ሹሞች ናችሁ ባገሬ ፈላጭ ቆራጭ መጠለያ ያደረገላቸው፣ ምግብ አዘጋጀላቸው። እነሱም በመጥፎ አይን ያየ 40 ድርሃም ይቀጣል አለ፣ ቅጣት ጭምር። ስለዚህ 16 ዓመት ሲቆዩ አንዳቸውም አልተፈነከቱም፣ አልተደፈሩም፣ ተከብረው ከሀገሪቷ ዜጋ በላይ። ከዛ ለአምር ብን አስ ምን አለው? ያመጣኸውን ወርቅ ይዞ መጥቶ ነበር፣ መካ አታውቅበት ወርቅና ቆዳ፣ ያመጣኸውን ስጦታ ይዘህ ወደ ሀገር ተመለስ፣ እኒህ ሰዎች በምንም አላስረክብም አለ። የእሱ ውሳኔ ባይሰጥ ኑሮ ያን ጊዜ እነኛ ተመልሰው ሪፖርቱ ለነቢዩም ደረሰ። ነቢዩም ትክክለኛ ያሉ ተግባራዊ ሆነ። ያ የተንጠለጠለ ገመድና እስልምና እንዲጠፋ ተብሎ የታቀደበት ከሸፈ። ነቢዩ መሐመድም ተረጋግተው ጥሪያቸውን ማስተላለፍ ጀመሩ። ስለዚህ ለዚህ ለእስልምና ኢትዮጵያ የከፈለችው መስዋዕትነት ዛሬ በዓለም የጥናትና የምርምር center ኦች እየመሰከሩልኝ የመጣው የአዝሃሩ ሼክ ዶክተር ጃደል ሐቅ ሳይቀር ያን ጊዜ ነቢዩ መሐመድን ዓለም አቀፋዊ መልእክት መሰረት በሚጥሉበት ጊዜ ነጃሽ እንደ ንጉሥ፣ ሀበሻ እንደ አገር፣ ሀበሾች እንደ ዜጋ በጎናቸው ባይቆሙ ኑሮ ነቢዩ መሐመድ ኃላፊነታቸውን አይወጡም ነበር። ለዚህ ብሎ 2 ቢሊዮን ነው የሚለው እሱ። በዓለም ያለ ሙስሊም ለሀበሻ ባለ ዕዳ ነው። ሀበሻ የዛ ውጤት ነው። እንግዲህ ነቢዩም በአጋጣሚ በእኛ ቋንቋ 30 ቃላቶች በቁርአን ታገኛለህ። ቁርአን ማለት ህገ መንግስቱ ነው። በሀበሻ ቋንቋ፣ በእንግሊዝኛ አልወረደም፣ በፈረንሳይኛ አልወረደም።
በሀበሻ ቋንቋ
በሀበሻ ቋንቋ 30 ቃላት ታገኛለህ ቁርአን ውስጥ። 23 የሚሆን አንቀጽ በቁርአን ውስጥ ሀበሾችን የሚያሞግስ የሚያወድስ ታገኛለህ። 27 የነቢዩ ልዩ አቋምን ታገኛለህ። እንትን ሀዲሶች 30 የሚሆን ልዩ አቋም። ብቸኛ ቆመው ያስተናገዱት የተንከባከቡት ያቀፉት ዜጋ ቢኖር የሀበሻ ዜጋ ነው። ይህም 32 የሚሆኑ ሀበሾች ወደ ነቢዩ ወዳሉበት ወደ መዲና ይሄዳሉ። ፕሮቶኮል አለ። እነ ሳቢት ብን ቀይስ፣ እነ ዘይድ ብን ሳቢት፣ እነ ሐሳን። ይሄ ፕሮቶኮል ክፍል ነው። እንግዳ ሲመጣ ያስቀምጣሉ። ነቢዩ ካሉበት መጥተው እንግዳ መጥቶላቸዋል፣ ተረጋግተው ይመጣሉ። ከዕለት ዕለት ግን 32 ሀበሾች መጥተዋል ሲሏቸው በፈጣን ደረጃ እየመጡና እያቀፉ ሳሟቸው። ቴምርና ውሃ አምጡልን አሉ። እያጎረሱ ጸሎት ያደርጋሉ። አየህ፣ በኋላ ታይቶ ተሰምቶ አይታወቅም። አንቱ አላህ መልክተኛ እርሱ አረፍ ይበሉ እንግዶች እናስተናግድ። አይ እኔ እኮ በዛች ቀውጢ ሰዓት ተከታዮችን ተቀብለው የተንከባከቡ ስለሆነ ልክሳቸው እፈልጋለሁ አሉ። ያካሳ ብር ወርቅ አልነበረም፣ ጸሎት ነበረ። ከዛ ቀጥለው አደራ የሚል ኑዛዜ ያስተላለፉ። ሀበሾች እስካልነኳቸው ድረስ እንዳነኳቸው አደራ። ለዚህ ነው ብዙ አሁን የግብፅ delegation ወይም የውጭ እንቅስቃሴ ሙስሊሙ ዓለም አይሄድም። ለምን? ይሄ ኑዛዜ መጣስ ነው ይላሉ። የነቢያዊ ኑዛዜ ሙስሊም ዓለም በሙሉ ያከብረዋል። ሀበሻ ነኝ ካልክ እኔ ቱርክ ስሄድ መድረክ ላይ ወጥቼ ትምህርት ሰጥቼ ስወጥ ከጸጉሬ ትሩፋት እያሉ ይወስዳሉ። ፓኪስታን ከሄድክ አቅፈው ቤቴ ግባልና እባክህ ውጣልን፣ የነ ቢላልን ነጃሺ ነቢዩ ያከበሯቸው ዜጎች። ይሄ ነው ልዩ ክብራችን። ውጭ ስትሄድ አሁን በመድረክ ሞሮኮም አቅርቤያለሁ፣ ካናዳም አቅርቤያለሁ፣ ቱርክም አቅርቤያለሁ፣ ኩዌትም 8 ቀን ያህል አቅርቤያለሁ። የኢትዮጵያን ክብር ውጭ ታገኛለህ። ስትመለስ አዲስ አበባ ኤርፖርት ስትደርስ ያንን ክብር ታጣለህ። ምንድን ነው? እርግማን ነው ምሩቃን አላቅም። ስለዚህ እኛ ወርቃማ ታሪካችንን ልንጠቀምበት አልቻልንም። ያ ወደ ቱሪዝም ወደ ኢንቨስትመንት ቢቀየር ኑሮ ምን ያህል ተጠቀምንበት ነበር። ስለዚህ ባለቤት አልባ የሆነ ታሪክ ሆነ። ለዚህ ነው ለዝርፊያ የተጋለጠው። ሱዳኖች ወሰዱት። አንዱ እኔ ወደ ጥናትና ወደ ምርምር ልገባ የተገደድኩት በዚህ ነው። ፕሮፌሰር አብደላ ጠይብ የሚባለው ነፍሱን ይማረውና ሞቷል። መጽሐፍ ጻፈ። ስደቱ የኛ፣ ቢላል የኛ፣ ነጃሺ የኛ። በኋላ ጅዳ መጣ። አምባሳደር ዑስማን ቤት ቁጭ ብለን ተከራከር። ልክ ነው፣ ይሄ እናንተ ታሪክ ነው አለኝ። ግን እናንተ አልፈለጋችሁትም፣ እኛ በአፍሪካዊነታችን እንጠቀምበት ብለን ወስደነዋል። አሁን ግን ከነቃችሁ ውሰዱትና ተጠቀሙበታለን። ሶማሌ 6000 scholarship አግኝተውበታል ቱርክ ውስጥ የነጃሺ ሰዎች በማለት። አሜሪካ በአርብ ሶላት ተሳትፈው ኤሪትራውያን እኛ ነጃሺ ሰዎቹን 100,000 ዶላር ነው የተዋጣላቸው። እኛ ግን ተኝተንበታል። የእኛ እንኳ መሆኑን ለማስገንዘብ ለመጻፍም ለማንበብም ለመረዳትም አልቻልንም፣ ለመከላከልም። ስለዚህ እኛ ጋር አሁን ምን ይጠበቃል? ይሄ ቅርሳችን ታሪካችን ሙስሊም የሚያከብረው ነው በዓለም። እና በዚህ መልኩ ነው ስደቱ የተካሄደው። ነጃሺ በአጋጣሚ ሰባት ጊዜ ሰራዊት ልኳል ለነቢዩ ድጋፍ ሰጪ አካል። 82 የሚሆኑ ሀበሾች በነቢዩ ዙሪያ ነበሩ፣ ድጋፍ ሰጪ አካላት። ሰማህ? ያ ሁሉ 23 ዓመት ከ610 እስከ 632 23 ዓመት ነቢዩ ይሄን ዓለም አቀፋዊ ምልክትን አስቀምጠው 124,000 አማኞችን ይዘው ሀጅ እስከሚወጡ ድረስ ያን ጊዜ እንግዲህ የእኛ ታሪክ መሰረቱን የጣለ ክብር የተጎናጠፍንበት ቢላል አንዱ ትልቁ ታሪካችን ነው። ቢላል ሙአዚኑ የአዛን ባለቤት ከነቢዩ ግን 20 ዓመት ያልተለያቸው ሲያከብሩት እንግዲህ ይሄ ሰብአዊ መብት እንትን የቀለም ዘር ሀረግ ልዩነት በሱ አማካኝነት ነው አንቀጽ የወረደው። ነቢዩ መሐመድ መካን ሲከፍቱ 10,000 ሰራዊት ይዘው ነበር። ካዕባን የውስጥ አካሏን የውጭውን ሁሉ ሲያጸዱ ሀበሾችን የዘር ሀረግ ያላቸው ኡሳማና ቢላል ነው ይዘው የገቡት። ይህ ሁሉ ልዩ ክብራችን ነው። ለዚህ ብለው دعوة في الحبشة የአዛን ለሀበሾች፣ ንግስና ለመካ ቁረይሾች፣ ዳኝነት ለመዲናዎች ብለው ሀዲሳቸው ውስጥ አስቀምጠውታል። ለዚህ ነው ሻፊ የሚባለው መዝሀብ ማንኛውም ቦታ አዛን አድራጊ ሀበሻ መሆን አለበት የሚል አቋም አላቸው። ይሄ ደግሞ አትንኳቸው ያለው ማሊክዮች በሀበሻ ላይ ዘመቻ ማድረግ። ለዚህ ነው ዘመቻ አልተካሄደም ወደ ሀበሻ ጦርነት ዘመቻ ወደ ሰሜን ሲሄድ በምስራቅ እስከ ቻይና ሲገባ በምዕራብ እስከ ፈረንሳይ ሲደርስ ወደ ሀበሻ ዘመቻ አልተደረገም የነቢዩን ትእዛዝ በመቀበል። ለዚህ ነው አሁንም ሙስተቂላ የሚባል ቸነን ለንደን ውስጥ እነ ሲሲን የሚቀርባቸው ኧረ የነቢዩን ኑዛዜ እየጣሳችሁ ነው፣ ሀበሻን አትድፈሩ፣ መብታቸው ነው ግድባቸውን አድርገው ድህነት መዋጋት የሚለው ክርክር ይካሄዳል በውጭ ግን ያው በአረበኛ ስለሆነ አልተከታተል ነው። ይሄን ይመስላል እንግዲህ የእስልምና ታሪካችን።